አሁን እንኳን ቢያንስ የባልሽን ወሬ ስሚ። አሁን እንኳን ባልሽ የሚነግርሽን ስሚ እባክሽን። አንቺ ልጅ አትሸወጂ፣ ንቂ። አሁንም አንቺን ለማታለልና የአንቺን ሀሳብ ለመስረቅ ሶስተኛ ወገን ደግሞ ሰው የማታውቁት ሰው አለ፣ የእናንተን ህይወት ለመረበሽ አላልሽም? ኧረ በእናታችሁ፣ ኧረ ሁሉም ነገር በልክ ይሁን። በሉ ደህና ደሩ። ግን ምን አለ በሉኝ ማለት ነው። ምን አለ በሉኝ፣ ልጁ ወይ የዳኒ ሮያል ወይ የዳኒ ሮስት ነው መባሉ አይቀርም። እነሱ ናቸው እያስገደዱ መባሉ አይቀርም። የኔ ሌባ አይነ ደረቅ መልሶ ልብ ያደርቅ የሚባል እኔ በቃ እነዚህ ሁለት ልጆች ናቸው። የእውነት ሩታስ አንደኛውን በቃ የምትባለው ሁላ ነው የምታመው። አይነት ነገር እኮ ነው እየሰራህብን ያለው። መጀመሪያ ልጅቷን ከቡታጅራ የሚያስመጣውሽ እኔ እንዲህ እንዲህ አቅ ነበረ ምናምን እመን እያልክ እሱን እንደዚህ አንገቱን እንቅ አርጋ ምናምን እመን በግድ ስትሉት አልነበር እንዲህ? አሁን እናንተ በፈለጋችሁት መንገድ ሄደ። ልጅቷም እንደዛ አልቅሳ አሳድጋለች፣ ውሻ አሳድጋለሁ አለ። አሁን ዛሬ ከመሬት ተነስተ ደግሞ ጭራሽ አብርሃም አስገድዶች ነው ወይ እንዲህ? ለምን አትወጥ እንዲህ? ያኔ ሜሪም እየመጣች እንዲህ እንዲህ ነው ስትላት ታምን ነበር። አሁንም ደግሞ ተመሳሳይ ነው የእሷን ነገር እኔ ምንም ሆድ ይፍጀው።
ምን አይነት ነገር ነበር የጠበቅሽው?
አንተ ራስህ እያነቅ ምንም አይነት ልጅቷን ጫና አትፍጠርባት፣ አታስፈራራት።
ሰላማዊ በፍቅር
ይሄ ያንተ እንትን ነው እንዲህ። ለምንድን ነው የእሱን እውነት ለመስማት ቀድሞ መጀመሪያ ለምን አልፈለግክ?
እኛም አስገድደንሽ የሆነ ህይወትሽን risk ውስጥ ጨምረን ምናምን ከምትናገሪ ይሻልሻል በስነ ስርዓት። እኛ እኮ ምንም ነገር ማድረግ
እኩያዋ ነው ያስገደዳት፣ እኩያዋ ዳኒ ነው፣ ዳኒ ነው።
ምን አይነት
ትልቅ ማለት ነው።
አይደብርሽም እንዴ?
አንተ ነህ ለዚሁ ትልቅ ድራማ አብረህ ስትጫወት የነበረው። ለምን ታስመስላለህ? የሴራው አንዱ ተንሳሽ አንተ ነህ። እኔ አሁን ጫና እያደረግኩ አንተ ላይ ያለሁት አብርሃም ላይ ያኔ ስታደርስከው ከመና የሚገርም ነው። በአዲስ መልክ እንግዲህ ከህግ ለማምለጥ እነ ኖቤል ሩጫ ጀምሯል። በጣም የሚገርም ነው። ይሄ የምንጠብቀው ነበረ። አሁን እውነታው ሲጋለጥ ሆስፒታሉም ወደ ክስ ሲሄድ አሁን ሶስተኛ ወገን ማላውቀው ሰው የሚያስፈራራኝ ነው አይነት ድራማ ተጀመረ። እንግዲህ እነ ኖቤል ነግሬያቸዋለሁ በጣም አደገኛ እንደሆኑ ማለት ነው። ዛሬ እንግዲህ ሌላ ሁሉንም ችግሩን በቃ ይሄ እስካሁን ሲደረግ የነበረውን በቃ ነገር ሁሉንም ጠቅልለው ጠቅልለው ለሌላ ሰው ለመስጠት አሁን ሌላ ትርክትና ሌላ ድራማ ተጀምሯል ማለት ነው። Anyways ሚዲያ ላይ እኛ እንደዚህ አንፎገርም። ኖቤል አትሸወድ። ይሄን እያንዳንዱን ቅንጅት እያደረክ ያለኸው አንተ እንደውም ከመረጃና ከማስረጃ ጋር አለ። ዛሬ ደግሞ ትንሽ fun አድርገህናል። በጣም እንደ ዛሬ እኔ ኖቤል አዝናንቶኝ አያውቅም። በጣም ነው ያዝናናኸኝ ማለት ነው። እውነት ለመናገር obviously ያንተ ስራ እንደሆነ እኛ እያወቅንና እየተረዳን አሁን ጨዋታውን አምጥተዋል። አንተ በሄድክበት ጨዋታ ደግሞ እኛ እንጀምረዋለን። ትናንትና የዲኤንኤ ውጤት አስቀየርክና ዛሬ ደግሞ ሁሉንም ችግር አስፈራርቶኝ ነው። አሁን እሷ ነች ሄዳ ሐሰተኛ ዲኤንኤ አዘጋጅታ ምን ብላ እኔ ነኝ ያስመጣኋት እያንዳንዷን ነገር ስከታተል ነበር እኮ ስትለን የነበረው አንተ ነህ። ወይ ጉድ! አሁን ቀጥ እያለች እውነቷ ራሷን እያድበለበለች እያድበለበለች እውነቱ እየወጣ ነው ያለው፣ እየተጋለጠ ነው እንግዲህ ኖቤል ያለው። እስኪ ዋናውን ጉዳይ ብቻ ገብተን ዛሬ የሚሉትንና እየተሰራ ያለውን
የ YouTube family ዎቻችን፣ ያው ዛሬ እኔና ሮባ የመጣንበት ምክንያት ሮባ ንገራቸው።
መቅዲ የሆነ ስህተት ሰርታለች መሰለኝ። ምን እንደሆነ እየገባኝ አይደለም። የእኛንም የሩታንም የና የሁሉንም life እያበጠበጠች ነው እዚህ ጋር።
ይሄ መቅለስለስ አይተነው አናውቅም ነበር። ዛሬ አየነው። ዛሬ ተቅለሰለሽ ጉሮሮ ሲያዝ ስንደርስብሽና ስትጋለጭ ዛሬ መቅለስለስ ጀመርሽ። የዛሬው መቅለስለስ ግን ይለያል።
እኛን ዋሽታን ይሁን እነሱ አስገድደዋት ይሁን ምንም ምንም እየገባኝ አይደለም። አቡሻ ትናንትና የተለቀቀውን ቪዲዮ ትንሽ ግራ ያጋባል እና አብርሃም የሆነ ጉልበት ተጠቅሞ ምናምን ያስቀየሯት ወይ በምርም ሸውዷት ሊሆን ይችላል፣ አላውቅም።
አብርሃም ጉልበት ተጠቅሞ አለ። እንግዲህ ተመልከቱ፣ ጉልበት ተጠቀመም አልተጠቀመም ይቺ ልጅ ገባ አይደለ? ሐሰተኛ ዲኤንኤ አዘጋጅታችሁ ወንጀል ስትሰሩ የነበራችሁ እናንተ ናችሁ። አሁን እዚህ ጋር ሌላ ድራማህን ጉልበት ተጠቅሞ ሶስተኛ ወገን ምናምን እንትን ለመፍጠር አትሞክሩ። ተባሉባቸው።
ግን ምን እየተፈጠረ እንደሆነ still ሊገባኝ አልቻለም።
እኔ ራሱ
ትንሽ ችግር ተፈጥሯልና ሩታም ትመጣለች ምናምን ያስቀየሯት ወይ በምርም ሸውዷት ሊሆን ይችላል፣ አላውቅም።
አይ
ግን ምን እየተፈጠረ እንደሆነ still ሊገባኝ አልቻለም።
እኔ ራሱ
ትንሽ ችግር ተፈጥሯልና ሩታም ትመጣለች። መቅዲንም ማግኘት እንፈልጋለን። አቡሻ በጣም ማግኘት እፈልጋለሁ። ምክንያቱም እና አብርሃም ስራ ሊሆን ይችላል actually አላውቀውም።
እናውቃለን አይደል? አሁን ማግኘት አይደለም በስልክም እንዳስፈራራት እኛ መረጃው እኮ አለን።
ይሄን ነገር ምን እንደሆነ።
አይ ሲጀመር እኔ ሳስጠነቅቃት ሰምተሃል?
አዎ፣ ግን እንደዚህ ይህን ያክል
ስንት ነገር እንዳበላሸሽ ግን ታውቂያለሽ።
አውቃለሁ።
ማለት እንዴት ነው አንቺ የራስሽን ነገር
እሺ፣ ቆይ አንድ ነገር ልጠይቅሽ። አብርሃም አስገድዶሻል አላስገደደሽም?
እኔ እኮ እንድትለያዩ አልፈልግም ነበር አይደል?
ማለት ነው?
እንዴ ምንም እንዲፈጠር እኮ አልፈልግም
ነገሮችን እኮ ይኸውልሽ አንድ ነገር ላስረዳሽ።
አንቺ ታስጠላ።
ቆይ አንድ ነገር ላስረዳሽ። ከእናንተ ጀርባ የሆነ ጠላት አለ ካልሽ ያ ጠላት እኛን ሊያጠቃ እንደሚፈልግ ታውቂያለሽ።
ማን እና አብርሃም አስገድዶሻል አላስገድዶሽም?
የእሱን ሀሳብ ከተቀበልሽ የኛን
ማነች? እቺ አዲስ የመጣችዋ ልጅ ነች። ኧረ ተው፣ ኧረ ተው፣ ተው፣ ተው። አንዳንዴ እየተዛዘ እንዴ የሆነ ጠላት አለ ሲባል እኮ define ሳታደርጉት በመጀመሪያው ልጅቷን ከቡታጅራ እኔ ነኝ ልጁ መከራ ይቼ ያሳደግኩት ምናምን። ከዛ በኋላ ደግሞ አሁን ደግሞ ሌላ ጠላት ሌላ ወገን ሰጣችሁ እንዴ። አንደኛ ይሄ ልጅ በቃ ለምን አተውትም? በቃ ለምን አተውትም? በቃ አሁን እኮ በቃ እናንተ የፈለጋችሁትን እኮ step ሄዷል እኮ፣ አምኖ ተቀብሎ ያንን ነገር accept አድርጎት እኮ ልጁን እንዲሁም በትናንትናው ፕሮግራሙ ላይ ሁላ ይዞት እየሄደ ነው። ጥሩ ፍቅር እየሰጠው ነው። አባት ባይሆንም እንደ አባት እያሳደገው ነው። እንዴ ዛሬ ተነስታችሁ ታዲያ አሁን ሀገር እያዝ በዚህ ግባ በዚህ ውጣ፣ እንግዲህ ምን ያደርግሽ? በቃ አሁን ከዚህ በላይ የምትፈልጉትን አድርጓል ይሄ ልጅ። እንዴ ለምንድን ነው የማትተውት? አሁን እኮ እናንተ የምትፈልጉትንና ማድረግ እንዲህ እንዲህ እንዲያደርግ ልጁን አሳድግ፣ እሺ አሳደግ፣ እመን አመን፣ እሺ ምን ያደርግ አሁን? እንዴ አሁን ደግሞ ጭራሽ ሰው አስገድደህ እንደዚህ ያስቀይረሃል ምናምን። እንዴ ኧረ በስመ አብ።
እስቲ አሁን ምን ተጠቀምሽ? ምን አይነት ብር፣ ምን አይነት ህይወትሽ የሚቀይር life አግኝተሽ ብር አግኝተሽ?
ብር እንደዚህ እንደዚህ ብትጠይቂያቸው
ብር እኛ ብትይ አንሰጥሽም?
እኔ እዚህ ሁሉ ነገር ውስጥ ገባ መሰለኝ።
ምንድን ነው መቅዲ ስሚኝ፣ ዝም በይና የሰው ልጅ አምጥተሽ ልጅ ነው ብለሽው እሷንም እንደዛ ብለሻት ለእኛም እንደዚህ የሁሉ ነገር ለፍተን አምጥተንሽ ምን አይነት ነገር ነበር expect ያደረግሽው? ምን አይነት ነገር ነበር የጠበቅሽው?
አንተ ራስህ
ሰላማዊ በፍቅር
ምንም አይነት ልጅቷን ጫና አትፍጠርባት፣ አታስፈራራት። ይሄ ያንተ እንትን ነው እንዴ። ለምንድን ነው የእሱን እውነት ለመስማት ቀድሞ መጀመሪያ ለምን አልፈለግክም? አብርሃም አድርጎታል ብለህ እርግጠኛ የሆንክበት ከዲኤንኤ በፊት እርግጠኛ የሆንክበት ነገር ምንድን ነው? ልጅቷ ስላለችህ ነው? ልጅቷ ካለችህ በመነሳትም ለምን ታስመስላለህ? አታስመስል እንዴ። ልጅቷ በአንደበቷ አሳምናህ ዲኤንኤ ድረስ ሄደህ የተጭበረበረ ሰነዱላ እስከምታዘጋጅ ምናምን አብረህ እንደዛ ተጫወትክ። አሁን ደግሞ ልጅቷ ላይ እኛን እንዲህ ለመሸወድ ምናምን እንደዚህ አይነት ቀድሞውኑ በአንደበት እንዴት አመንካት? ይቺን ልጅ እንዴት አመንካት? አሁን ሁለት አይነት ነገር እኮ ነው እየሰራህብን ያለው። መጀመሪያ ልጅቷን ከቡታጅራ የሚያስመጣውሽ እኔ እንዲህ እንዲህ አቅ ነበረ ምናምን እመን እያልክ እሱን እንደዚህ አንገቱን እንቅ አርጋ ምናምን እመን በግድ ስትሉት አልነበር እንዲህ? አሁን እናንተ በፈለጋችሁት መንገድ ሄደ። ልጅቷም እንደዛ አልቅሳ አሳድጋለች፣ ውሻ አሳድጋለሁ አለ። አሁን ዛሬ ከመሬት ተነስተ ደግሞ ጭራሽ አብርሃም አስገድዶች ነው ወይ እንጂ ለምን አትወጡ እንዲህ? የኔ ሌባ አይነ ደረቅ መልሶ ልብ ያደርቅ የሚባል እኔ በቃ እነዚህ ሁለት ልጆች ናቸው። የእውነት ሩታስ አንደኛውን በቃ የምትባለው ሁላ ነው የምታምነው። ያኔ ሜሪም እየመጣች እንዲህ እንዲህ ነው ስትላት ስታምን ነበር። አሁንም ደግሞ ተመሳሳይ ነው የእሷን ነገር እኔ ምንም ሆድ ይፍጀው።
ይኸውልሽ ስለ ሰውየው ንገሪኝ። ሰማሻ?
አስሮ መግረፍ ነው። ሌላ ለምንም እንትን
መቅዲ ምናልባት ይኸውልሽ እኛ ዝም ስላልንሽ ወይም ደግሞ አንቺ ነገሮችን በቃ ተረጋግተሽ እንድትነግሪኝ ዝም ስላለን እነሱም እስኪረጋጉ ዝም ስላለን ምናምን እኛ ምንም ነገር ማድረግ የማንችል ሰዎች መስለን እንዳንታይሽ በደንብ እንድታስቢበት እፈልጋለሁ መቅዲ።
አሁን ሰውየው እንስማ
የግድ ኃይል እንድንጠቀም አታድርጊ።
ከዚህ በላይ ግን የምሬን ነው፣ እኛ አንታገስሽም። ከምሬን ነው። እኔ ዝም አልልሽም። በቃ አለቅሽም። ህይወትሽን የምትፈልጊ ከሆነ በቃ ተናገሪ በስነ ስርዓት።
አንቺ በጣም ጎበዝ ነሽ። ትልቅ ድራማ ነው የፈጠርሽው ቤተሰቦች ትልቅ ማለት ነው።
ምን አይነት አይደብርሽም እንዴ?
እንዴ?
አንተም አንተ ነህ ለዚሁ ትልቅ ድራማ አብረህ ስትጫወት የነበረው። ለምን ታስመስላለህ? የሴራው አንዱ ተንሳሽ አንተ ነህ። እኔ አሁን ጫና እያደረግኩ አንተ ላይ ያለሁት አብርሃም ላይ ያኔ ስታደርስከው እንትን ከማለቱ ምን መረጃ አለ? ምን እውነቱን አጣሩ እባካችሁን እያለ እንደዛ እየለመነ እኔ እንደዚህ አይነት ህይወት ውስጥ የለውም ስትል ሳታምኚ ቆይተሽ አሁን በሰው ሰው አሁን ደግሞ ጭራሽ ሶስተኛ ሰው መጣ። በሰው ሰው እንደዚህ ተገድጄ ነው እንደዚህ እያስፈራሩኝ ነው ምናምን። ምንድን ነው የሚያስፈራሩ? ምንድን ነው? ከአብርሃም እኮ የሆነ አካል እኮ የሚፈልግ ነገር ስላለ ነው። ያንን ሰው እነሱ የሚሉትን ሰው እንደርስበታለን። ውሸት ነው እውነት ነው የሚለውን ነገር ደግሞ አጣርቼ ከእነሱ ቀድሜ ውድ ቤተሰቦቼ እኔ ለእናንተ አደርሳለሁ። እንዴ አሁን እሷ እዚህ ጋር እያስፈራራኝ ነው እየዛቱብኝ ነው ትላለች። ገባችሁ አይደል? ግን እዛ ጋር አብርሃምን ሲያስፈራና ሲዝት እመን እያለ አንገቱን አንቆ እንትን ሲል የነበረው ይሄ ነው። መጥቶ በወሬ በቃ እኔ እኮ ከአብርሃም ልጅ አለኝ ይኸውልህ እንደዚህ እና በቃ ዲኤንኤ እናዘጋጅ ምናምን። ኧረ በእናታቸው እንደዚህ አይነት ታሪክማ እኔ ኧረ ይሄ እኮ ሚዲያ ላይ እያመጣችሁ እኮ ሚስጥራችሁንም እኮ እንትን በምትሉትን እኮ ሁሉም ሰው እኮ ያያል። ህግ የሚያውቅ ሰው ነገሩን የሚያጣራም ሰው ያያል። የሚያስገድደው ሰው ራሱ እኮ ያያል። እዚህ ጋር የሆነ እኮ መነሻና መድረሻ እኮ ሊኖረው ይችላል። እናንተ ግን እዚህ ጋር ግልጽ የሚታይ ነገር እዚህ ጋር ዲኤንኤውን እንዲህ እንዲህ እኔ ራሴ አስደርጌ ነው ምናምን ልጅቷን ከዚህ በኋላ እንዳጠራት እያልክ ስታስገድድ የነበርከው አንተ ነህ።
ቆይ ሴት አይደለሽ እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
ሩታ እኔ እኮ ለልጁ ብዬ ነው የሁሉ ነገር ውስጥ
እኮ ለልጅሽስ ቢሆን
አንቺ አፍሽን አትክፈቺ። አሁንም ልጅ ልጅ አትበይ። ስሚ፣ የሰው ልጅ አንተሽ ልጅ ልጅ እንኳን አትበይ።
ይኸውልሽ
ለእኔ እንኳን አትነግሪኝም እንዴ?
እንደዚህ እንደዚህ ነው እንዴ እንዲጎዳ አልፈልግም።
እሱ ረጋ ብሎ እንትን ሊለኝ አይችልም፣ ሊያወራኝ አይችልም።
በእናትሽ ወደዚያ ሂጂ፣ በእናትሽ ውሰዱልኝ፣ በእናትሽ አቡሽ፣ በእናትሽ
ማግኘት አትችይም? ትችያለሽ እኮ እንደዚህ እንደዚህ እየተፈጠረ ነው፣ እባካችሁን አግዙኝ፣ እርዱኝ፣ እንደዚህ ከማደርግ ብትይን እኛ ዝም እንልሻለን? ለምን አንቺስ እንደዚህ እንድትጠይ ወይ ደግሞ ሌላ ተንኮለኛ ሰው እንደሆንሽ እንዲታሰብ ታደርጊያለሽ?
ወይ መልሰሽ ፊታችንን እንኳን በድፍረት ስታዩ ትንሽ አትሸማቀቂ? እሺ ይኸውልሽ
ሰሚኛለሽ። አንዳውን አብርሃምን አንተ ቀና ብለህ ታየዋለህ? አንተ ራስህ አይን ደፍሮ እንደዛ ያየዋል እንዴ? እንደዛ እርግጠኛ የሆነ መረጃ አለኝ እያልክ እንደዛ ስታበሻቅጠው የነበረው ዲኤንኤ ነው ካድ እያልክ ስንት ስለው አልነበር እንዴ? አንተም ማፈር እኮ አለብህ ለዚህ ጉዳይ ማለት ይቺ ልጅ ብቻ ሳትሆን ገባ። ይቺንም እቺ ስትገፋፏትና ስታስገድዷት የነበራችሁት እኮ እናንተ ናችሁ። ይሄ እኮ ምንም የማይደበቅ እኮ ነው። እናንተ ነበራችሁ እኮ ስታስገድዳት የነበረው አንተ ነህ።
ሌላ ነገር አይደለም ካንቺ የፈለግኩ ያለሁት ሌላ ነገር ሳልፈጥር ማለት ነው። ማን እንደሆነ ንገሪኝ፣ ይፈታል ነገሩ በሙሉ እኮ ቀላል ነው።
እሺ በቃ
የግድ ኃይል እንድንጠቀም
ችግርሽን ተናገሪ፣ ሙሉ ነገር ይፈታል። ችግር የለውም። በምንም መሄድ ባለብን መንገድ በሙሉ እንሄዳለን። ሰሚኛለሽ?
ይሻልሻል። አንቺን በፍቃድሽ ብትናገሪ እኛም አስገድደንሽ የሆነ ህይወትሽን risk ውስጥ ጨምረን ምናምን ከምትናገሪ ይሻልሻል።
አይደለም በቃ
በስነ ስርዓት እኛ እኮ ምንም ነገር ማድረግ
ያስገደዳት እኩያዋ ነው። ያስገደዳት እኩያዋ ዳኒ ነው። ዳኒ ነው። ዳኒ ነው መጠየቀው እንዴ። እና ታዲያ ያሷ ያስገደዳት እንደሆነ እናንተ ጋር መጣ አብርሃም ልጅን መልክ አንተን የወለድኩት ምናምን እስከ ማለት ትደርሳለች። እንደ የልጁንም መነሻ መድረሻ እናውቀዋለን። አንተም ከዚህ ላይ ስትሰራ የነበረው እናውቃለን። ገባ? ስለዚህ ነገ ደግሞ በቃ ያስገድዳት ዳኒ ሮስት ነው ብለህ መምጣት አይቀርም። ያስገድዳት ዳኒ ነውም ልትሉ ትችላላችሁ። ስለዚህ አሁን እዚህ ላይ እኔ ግራ የሚያጋባኝ ነገር እኔ አታፍሩም እኮ አሁንም እኮ በቃ ነገ የሆነ case ኡን ከሆነ ጋር ታገናኝና አብረህ ልታስመስል ትችላለህ። አብረህ እንደዚህ አብርሃም ይኸውልህ እኔ አብረሽ እኔ እውነቴን ነው የምነግርህ፣ ስለ ጉዳዩ አላውቅም። አንተ ንጹህ ነህ፣ አንተ ጨዋ ልጅ ነህ። እውነት እኔ ባለማወቅ ነበር እንደዛ ሳደርግ የነበረው ምናምን ምና ያ አብርሃም ደግሞ እንግዲህ ሚስኪን ነው እንደለመደው እንግዲህ ውይ ችግር የለውም በቃ አንተ የሩታ ዘመድ ነህ፣ የሩታ ወንድም ስለሆንክ በቃ ችግር የለውም ምናምን ማለቱ አይቀርም። ይሄ እኮ አሁን እኮ ይሄ መንደርደሪያ እኮ ነው፣ ወደ አብርሃም ለመጠጋት ነው። ያን ሁላ ካደረገው በኋላ ለመጠጋት ነው ያሰቡት የነበረው ልጁን ገፍቶ ምናምን አብርሃምን በሰዎች እንዲጠላ ለማድረግ ነበር። ሲያየው አብርሃም ልጁን እንደ ልጅ አድርጎ እየተንከባከበ እያስጠጋ የሚያስፈልገውን ነገር እያደረገ ከጎኑ ሲሆን አስደነገጣቸው። የዚህ ጊዜ አለ አሸሼው ቀራ። ከዛ ደግሞ ከጎን ደግሞ አሁን ይሄ ሲደነግጥ ጊዜ አሁን ምን ማድረግ ጀመረ? ጠጋ ጠጋ እኔ ምንም ነገር እውነታውን ሳላቅ ነው እንደዛ ያደረግኩት። እውነታውን አታስመስል በእናት ባነንባል ዳኒን ያስገድደኝ ብላ ደግሞ መች ልጅ ትመጣለች አሁን
እኮ አቅቶን አይደለም፣ በጸባይ ነው እየጠየቅንሽ ያለ ነው። አንቺ እንዳደረስሽብን ወይ አንቺ እንደጎዳሽን እኮ በዛ ልክ እኛ አንቺን ማድረግ አቅቶን አይደለም፣ መሄድ አቅቶን አይደለም። እንድትረጂ የምፈልገው ነገር። ስለዚህ የምትናገሪ ከሆነ ተናገሪ በስነ ስርዓት እባክሽ።
እሺ ሩታ በቃ
ጭራሽ እንማጸንሽ እንዴ ተናገሪ ብለን
ይኸውልሽ መጨረሻው ሁለት ያጣን የሚሆንብሽ ሰማሽና? የምትናገሪ ከሆነ
ሩታ በሱ አይነት መንገድ አይደለም እኮ ግዴታ ጀዝባ
ጋር
አንቺ ወደዛ ሂጂ እባክሽ።
እሺ በቃ ሩታ ነገሮቹ በቃ አንቺ ቢያንስ እሺ ተረጂ፣ ነገሮቹን ላስተካክልና ሁሉንም ነገር
ሁላ ነገር ካለች በኋላ
በእናትህ አብሽ፣ በእናትህ እቺ ልጅ አንቺ ወደዛ ሂጂ እባክሽ፣ ሂጂ ወደዛ፣ ወደዛ ሂጂ። ነገ ከነገ ወዲያ እደውልልሻለሁ። ስሚ
እንደው ሚዲያ ላይ ለሚያየው እንደ እውነት ቢያንስ ለሴት ልጅ ክብር ይኖረ። ይቺ ልጅ ምንም ነገር ታደርግ በቃ አላት ባላት እንትን መከበር አለባት። ገባ አይደለ? እና ሲጀመር respect የለህም። አብርሃምንም ስታንጓጥጥ ነበርክ፣ ማንንም ስታደርግ ነበር። እኔ አንተ ላይ እንደዛ ማድረግል አሁንም አስገድዳችኋት ገባችሁ አይደል? ለሌላ ሰው ላይ የሄዳችሁበት መንገድ ስላልተጋለጠ እናንተን ስላለ አሁን አስገድዳችኋት እየገፋፋችኋትና የራሳችሁን ዓላማ በድብቅ እያካሄድክ እንደሆነ ግልጽ
ልጠይቅሽ፣ አብርሃም አስገድዶሻል አላስገደደሽም?
እኔ እኮ እንድትለያዩ አልፈልግም ነበር አይደል? እንዴ? እኔ ምንም እንዲፈጠር እኮ አልፈልግም።
ይኸውልሽ አንድ ነገር ላስረዳሽ፣ ቆይ አንድ ነገር ላስረዳሽ።
ታስጠላ።
ከእናንተ ጀርባ የሆነ ጠላት አለ ካልሽ ያ ጠላት እኛን ሊያጠቃ እንደሚፈልግ ታውቂያለሽ።
ማን እና አብርሃም አስገድዶሻል አላስገድዶሽም?
የእሱን ሀሳብ ከተቀበልሽ የእኛን ህይወት እንደምትበጠብጪ ታውቂያለሽ። እንዴት ነው የማታውቂው?
ነገሩን እኮ ላስተካክል ሞክሬያለሁ በውስጥ በኩል ግን አልቻልኩም። ሩታ
ከዚህ ሁላ ሩታ፣ እኔ እኮ አንቺ ከዚህ ሁላ ያም ሰውንም ሰው ወሬ ከመስማት ነገ ደግሞ አንድ ጠላት ይመጣል፣ የእሱን ወሬ ታዳምጫለሽ። ይሄ ሁላ ከማድረግ ነፍሰ ጡር ነሽ። አሁን ምን አለ አብርሃምን ብቻ አምነሽ ገባሽ አይደለ? የሁሉንም ምዕራፍ የእነዚህን ሁላ ምላስ ብትዘጊ ገባሽ አይደለ? አሁን እነዚህ ዘመድ ብለው የመጡሽ እንደማይሆንሽ አወቅሽ። ከዚህ በፊት ሜሪም እንደማትሆንሽ ትፋቻለሽ፣ ትፋታለህ ብላ እንደሄደች ታውቂያለሽ። ይሄም እንደዛ ባልሽን ፊትሽ እያንጓጠጠ ውሻ እያደረገ ሲረግጠው አይተሻል። ይቺም ልጅ እንደዚሁ መታ አውርታ ውሸት እንደሆነ ሰምተሻል። ከዚህም በፊት እንደዚሁ ብዙ ውሸቶች ሲወሩበት ሁሉም ነገር ገባሽ አይደል? ከኋላ ላይ ውሸት ሆኖ መታወቁ እያወቅሽ አሁን እንኳን ቢያንስ የባልሽን ወሬ ስሚ። አሁን እንኳን ባልሽ የሚነግርሽን ስሚ እባክሽን። አንቺ ልጅ አትሸወጂ፣ ንቂ። አሁንም አንቺን ለማታለልና የአንቺን ሀሳብ ለመስረቅ ሶስተኛ ወገን ደግሞ ሰው የማታውቁት ሰው አለ የእናንተን ህይወት ለመረበሽ አላልሽም? ኧረ በእናታችሁ፣ ኧረ ሁሉም ነገር በልክ ይሁን። በሉ ደህና ደሩ። ግን ምን አለ በሉኝ ማለት ነው። ምን አለ በሉኝ፣ ልጁ ወይ የዳኒ ሮያል ወይ የዳኒ ሮስት ነው መባሉ አይቀርም። እነሱ ናቸው እያስገደዱ መባሉ አይቀርም። ቻው።